ሀይሚ ብዙ ነገር አታውቅም፣ ግን እኔ እፈልግሻለሁ ብያት ነው የመጣሁት እና ብዙ ነገር ልነግራት እፈልጋለሁ።
ልጠይቀኝ ከሆነ አትጠይቀኝ፣ የምትነግረኝ ነገር ካለ እሺ።
አንድ ነገር ከአይምሮዬ ሊወጣ አልቻለም። እሱም የሆነ ነገር እነግርሃለሁ ብለሽኝ ቡታጀራን አለፍኩ።
አዎ፣ በነገራችን ላይ ትዝ ይላችሁ ከነበረ ከበዓል በኋላ ምናምን ነገር ብለው ነበረ። ትዝ ይላችኋል ብዬ አስባለሁ። መቼም ያ situation አይረሳም መቼም። እና እኔ ራሱ ለዛ ነው እንዲህ እንደዚያ ያለችው ምናምን ነገር ብዬ አስቤ ነበረ። እና እስኪ እኔም መስማት ፈልጋለሁ።
ምንን አለፍኩ፣ ብዙ ነገር አልፌያለሁ አይደል? አንድ እሱን መልስ ፈልጋለሁ።
ሰላም ሰላም፣ ውድና የተከበራችሁ YouTube channel ተከታታዮቼ እንደምን አላችሁ? እንደምን ቆያችሁልኝ? ሁልጊዜም እንደምለው የምትወድኝ የምወዳችሁ ቤተሰቦቼ እንዴት ናችሁ? አለሁ አለሁ ይመስገን። እነ ብሩኬ ቪዲዮ ሰርተዋልና እስኪ check እናድርገው። ጓጉቻለሁ ለቪዲዮ።
ጠይቅሻለሁ። አንድ ነገር ከአይምሮዬ ሊወጣ አልቻለም። እሱም የሆነ ነገር እነግርሃለሁ ብለሽኝ ቡታጀራን አለፍኩ፣ ምንን አለፍኩ፣ ብዙ ነገር አልፌያለሁ አይደል? አንድ እሱን መልስ እፈልጋለሁ። ጥያቄ ሆኖብኛል። እንቅልፍ መተኛት አልቻልኩም።
እኔም እሱን ነበር ብሩኬ ስጠብቅ የነበረ እውነት ለመናገር ማለት ነው። ባለፈው ጓጉቼ ነበረ። በቃ የመጨረሻ አሁን ትነግረዋለች ሀይሚ፣ በቃ በቀጣይ ቀን እንደዚህ እንደዚህ ብቻ ይገባቸዋል ብዬ አስባለሁና ትነግረዋለች ብዬ ስጠብቅ ስጠብቅ እሷ ግን ቀስ አድርጋ ዞረችዋ። ሀይሚ ተይ እንጂ ንገሪን፣ ቁርጣችንን እንወቅ፣ ንገሪን። ደግሞ የምትነግረኝ ነገር ካለ እሺ አለች። ደግሞ እንዲነገራትም ትፈልጋለች። ልክ ነሽ እኮ በዚህም እኮ ያስኬዳል። ግን ቁርጣችንን ብናቅ እኛም ደስ ይለናል።
በዛን ጊዜ ምን አይነት ሀሳብ ውስጥ እንደገባሽ ማወቅ እፈልጋለሁ። እኔ ያሰብኩትና አንቺ ያሰብሽው አንድ ከሆነ peace።
By the way እዚህ ላይ ማየት ያለባችሁ ብሩኬም ሀይሚም በጣም አስተዋይ ናቸው። ከምሬ ነው የምነግራችሁ። ብሩክም የሄደበት መንገድ በሰዓቱ ምናምን ነገር ትንሽ ሊያስደብራት ምናምን ነገር ይችላል። ግን አስቦት የነበረው እና አሁን ላይ እያየሁት ስመጣ የ prank ኡ ማብቂያ በጣም ደስ ይል ነበር። አይታችሁታል ሁላችሁ። ስልክ ገዝቶላት የ100 ምናምን ሺህ ብር ስልክ ገዝቶላት አስደስቷት ምክንያቱን ተናግሮ ምናምን ነገር በጣም ብልህ የሆነ ልጅ ነው። ብልህ አይደለችም ብያልኩ አይደለም ሀይሚም በጣም ብልህ ነች ታውቃላችሁ፣ ከኔ በላይ በደንብ ቪዲዮአቸውን ስለምናየው ማለት ነው። እና አሁን ብሩኬ ያሰበው እርግጠኛ ነኝ በቃ ስላችሁ በሌላ እኔ አሁን እንደ ጓደኛ ሳይሆን ማውራት ያለባቸው ብዬ ማስብ እንደ ፍቅረኛሞች ነው። አሁን እንደ ጓደኛ ነው እያወሩ ያለው። አሁን እሱም የፈለገው ያን prank የሰራበት ትልቅ የሆነ ምክንያት ያለው ይመስለኛል። በዛ ልክ prank ካደረጋት የእሷን ስሜት ማወቅ ይፈልጋል ልጅ ማለት ነው። እኔ እንደምረዳው ከሆነ ገብቷችኋል። በ negative ሳይሆን በ positive በቃ የሆነ ለእሷ የሆነ ትልቅ የሆነ big የሆነ ስሜት አለው እና ያንን ስሜት እሷ ጋር እንዳለ ለማወቂያ መንገድ የተጠቀመበት ይመስለኛል፣ እንደኔ አመለካከት ማለት ነው። ሴቶች ብዙ ጊዜ ወንድም ሴትም በእንደዚህ አይነት relationship ውስጥ ከሆኑ የሆነ የሚፈራሩት ነገር አለ። በቃ ብነግረው እንደዚህ ይተወኝ ይሆን ትተወኝ ይሆን ምናምን ነገር የሚባል ነገር አለ እና የሚፈራሩት ነገር አለ በዚህ በእነሱ አይነት relationship እና የ best friend በሚባለው አይነት ማለት ነው። እና ምናልባት ያደረገው ያንን prank ሲሰራ እሷ ስሜቷ ወጦ ምናምን ያጣችው ሲመስላት ምናምን ነገር የምትናገር እኔ እንደዛ ነው የምረዳው። በዚህ
ምን አይነት ሀሳብ ውስጥ እንደገባሽ እና ምን እያስጨነቀሽ እንደነበር፣ ምን እያሰብሽ እንደነበር ማወቅ እፈልጋለሁ።
አዎ፣ በሰዓቱ ብዙ ነገሮችን አስቤያለሁ። ግን በጣም ያስጨነቀኝ ነገር ደግሞ አንተን ማጣት ነበር። እነስ ነግርህ አለ አይደል፣ በህይወትህ በጣም ልዩ ቦታ የምትሰጠውን በህይወትህ ዋጋ የከፈለልህን ሰው እንዲህ በቀላል ነገር ስለማጣት ስታስብ በጣም ይጨንቃል። እና በሰዓቱ ያስጨነቀኝም ያስፈራኝም የሚያሳስበኝም እሱ ነበረ። ግን
በዚህ አሁን ሀይሚ በጣም ብልጥ ነች። ልነግራችሁ የምፈልገው ነገር ሀይሚ በጣም ብልጥ ነች፣ ከምታስቡት በላይ በጣም ብልጥ ነች። ለየት ያለ እንትን ኑሯት ሳይሆን የምትሄድበት መንገድ በጣም የሚገርም ነው። Still ግልጽ ሆኖ ራሱ የሚያወሩ አይመስለኝም። የሆነ የሚተፋፈሩ ምናምን ይመስለኛል። እኛ አሁን ለካሜራ ስናያቸው ምናምን ይሄ normal ለቪዲዮ ስለሆነ አስበውት ስለሚመጡ ችግር የለውም። ግን normal እንደዚህ ቁጭ ብለው የሚያወሩበት ርዕስ እንኳን የሆነ ቀልድ ብቻ ይመስለኛል። ይሄ ወደ serious የሆነው መንገድ ወደ ፍቅር ምናምን አይነት situation ውስጥ ለማውራት deep ገብተው የሚቸገሩ ይመስለኛል፣ እንደኔ ማለት ነው። ምክንያቱም ሁለቶችም ጋር ያለ ስሜት ስላለ የሆነ ግልጽ አለመሆን አለ፣ ፍራቻ በሁለቱም ውስጥ እኔ የሚታየኝ እንደዛ ነው።
ምንም እንዳልተጨነቀ ሰው እየሆንኩኝ ነበረ። እንደዛ ለመሆን እየሞከርኩኝ ነበረ። ለምን የሆነ አላ ድካሜን ወይም ደካማ ጎኔን ማሳየት አልፈልግም ብዙ ጊዜ ማለት ነው። እና ሲከፋኝ አንዳንዴ ራሱ ነገሮች በጣም ሲከሩብኝ ሲብሱብኝ እንጂ እንደዚህ እምባዬ ወይ የሆነ መከፋት የሚታየው ፊት ለፊት በጣም ሲብስብኝ ካልሆነ በስተቀር ብዙ ጊዜ ብቻዬን ሆኜ መከፋትን መርጣለሁኝ፣ ሰው እንዳያይብኝ ማለት ነው። እና በሰዓቱ በጣም አንተ
በነገራችሁ ላይ ከወንድ ልጅ በጣም ሴት ልጅ ብልጥ ነች፣ ብልጥ ነች በጣም ማለት ነው። አርቃ ታስባለች። ወንዱ የማያይበትን ወይ እሷ ታየዋለች ቀድማ። የሚገርማችሁ ማለት ነው። አሁን እሱ ሌላ ነገር አስበው እንኳን ቢሆን በቃ ያንን ነገር accept አድርገው አውቃ እንኳን የምትሄድበት መንገድ ሌላ ነው። ጭራሽ በማይጠብቀው መልኩ ትሄድበታለች። እና ሴቶች በጣም ብልጥ ናችሁ፣ ብልህ ናችሁ።
ማጣት ብቻ ነበር ያስጨነቀኝ።
አሁን ብዙ ጊዜ ቤተሰብ አይታችሁ ከሆነ ሀይሚ ያሳሰባት እኔ ማጣቱና እንጂ ሌላ ነገር አይደለም። አይደለ? ጎበዝ።
አያችሁት guys፣ ነግሬያችሁ ነበረ። ሌላ የሚፈልገው ነገር አለ። ብሩኬ የሚፈልገውን ነገር አላገኘም በሰዓቱ። እኔ እንደሚመስለኝ ማጣት ነው እኔን ያስፈራሽ እንጂ ሌላ ነገር አይደለም ማለት። ሌላ ነገር ከዚህ ውጭ ምን ሊሆን ይችላል ስታስቡት? እስኪ ጥያቄውን ለእናንተ ትችላችኋለሁ፣ comment ላይ ጻፉልኝ።
እኔ ደግሞ ይህንን ነገር አስቤ ያደረግኩትኝ አንድ ብዙውን ጊዜ ሴቶች ከፍቅረኛችሁ ጋር ከጓደኛችሁ ጋር የሆነ ስትጣሉ ሲጣሉ
እዚህ ላይ ግን guys ፍቅረኛ ምናምን የሚለውን ነገር ራሱ ብሩኬ በቃ የሆነ ቦታ እንዳለው ስለተረዳ ነው እንጂ ይህንን prank አያደርግም ነበረ። ብሩኬን ታውቁታላችሁ፣ የሆነ በጣም ብልጥ ነው፣ ብልህ ነው፣ የሚያወራውን ነገር ጠንቅቆ ያውቃል ምናምን ነገር እና በቃ የሆነ ስሜት ውስጡ አለ ብሎ ስላሰበ ነው ይህን prank ያደረገው። Guys እመኑኝ ዝም ብላችሁ።
አንድ እሱን ነገር ማሳየት ፈልጌ ነው። ምክንያቱም ሀይሚ እኔ ማጣት ነው እንጂ ያሳሰባል ሌላ ምንም አይደለም። ለምትኖርለት ቤተሰብ አለ።
እኔ ግን አልስማማም guys፣ የእውነቴን ነው አልስማማም። ይህ ነገር ነው እናንተ የሚያሳስባት ብላችሁ ታስባላችሁ? ነው በሌላ ሰው መቀመጥ ነው ሀይሚ የሚያሳስባት?
ችግር የለውም።
እኔ ሁሉም ወንዶች አንድ አይነት ናቸው ልል የቻልኩበት ምክንያት ምንድን ነው? በሰዓቱ በእኔ ቦታ ማንም ሰው ሊጠቀመው የሚችለው word ነው፣ እውነት ስነግርህ ማለት ነው። ምክንያቱም አንደኛ እኔ ነኝ እዛ ጋ የሆነ ብዙ ሰዎች አሁን እንደዚህ አይነት ነገር ስናገር ምንድን ነው ጥያቄ ሊፈጥርባቸው ይችላል።
በነገራችሁ ላይ ሁሉም ወንዶች አንድ አይነት ናችሁ ምናምን ነገር የሚለው ቃል የሚመጣው በፍቅር ስሜት ውስጥ ካለ ሰው ነው እንጂ normal ጓደኛሞች በ normal ጓደኝነት ውስጥ አይመጣም። ይሄ ንግግር አይመጣላቸውም ሙሉ። ምክንያቱም ምን ነሽ ቢላትስ አስባችሁታል? ሁሉም ወንዶች አንድ አይነት ናቸው ያስባለው ምን አድርጌ ነው ምናምን ነገር ብሎ በቃ እኔ ፍቅረኛ መያዝ ፈለኩኝ ያዝኩኝ ምናምን ነገር ቢላት ምንም የምታወራው ነገር ራሱ የላትም። ገብቷችኋል? በሰዓቱ ማለት ነው። ነገር ግን ፍቅር ውስጥ ባትሆን ኑሮ ይህንን ቃላት ሁሉም ወንዶች አንድ አይነት ናችሁ ልትልበት የምትችልበት ምንም ምክንያት የለም። ታውቃላችሁ፣ situation ኑን በደንብ ነው የምትረዱት።
እኔ ከ life experience ሳይሆን ከምሰማቸው ነገሮች አንጻር፣ ብዙ ሰዎች ከሚያለቅሱበት፣ ብዙ ሴቶች ከሚጎዱበት አንጻር፣ ከሰማኋቸው ካየኋቸው አንጻር ነው እንደዛ ልልህ የቻልኩት።
እኮ እንደዛ አሁን ልትሉ የምትችሉት የሆነ ነገር happen ሲሆንባችሁ፣ በአንድ ሰው ተደጋጋሚ አሁን በተለያየ ወንዶች አንድ አይነት ነገር ሲደረግብሽ ነው እንደዛ ልትይ የምትችይው።
እስኪ እናንተ ይህን ነገር መልሱት። እንደዚህ ነው እናንተ ሴቶች ጓደኛችሁ ፍቅረኛዬ ናት ብሎ ቢያስተዋውቃችሁ something ሌላም ሌላም ነገር ቢናገራችሁ ሁሉም ወንዶች አንድ አይነት ናችሁ ብላችሁ ትናገራላችሁ? እስኪ እናንተ ደግሞ comment ላይ መልሱልኝ፣ መስማት ስለምፈልግ ነው።
እያስጨነቀኝ የነበረው አብሮ አደግ ጓደኛሞች በእኔ ምክንያት መጣላታቸው። ለምን ፍጹም እኔን አፈቅርሻለሁ ነው ያለው፣ እኔ ነኝ የምገባሽ ነው ያለው። እና እኔ እንደውም እዚህ ነገር ላይ እሱ ራሱ እንዲቁጭ ብሎ ቢያወራ ደስ ይለኝ ነበረ እና እሱም ጋር የሆነ ሀሳብ ይኖራል ብዬ አስባለሁ። ግን ያው ተነጋግራችሁ ስለነበረ ግን አሁን real ሆኖ ቢሆን ማለት አሁን ፍጹም እኔ አንተን መጠየቅ የምፈልገው real ሆኖ ቢሆን ፍጹሜ እኔን አፈቀረኝና ከዛ መጥቶ ስላንተ መጥፎ ነገር ነግሮኝ፣ በቃ አንተ prank ብላ ያደረግከው ከፍጹም ጋር ተነጋግረ ግን ሳትነጋገሩ real እሱ አድርጎት ቢሆን ለፍጹም ያለክ ቦታ ምን አይነት ነበር የሚሆነው? የይቅርታ ልብ ይኖርክ ነበር? በጣም የምትወደው ነው፣ አብሮ አደግህ ነው እና ያላችሁን life አንተ ታውቃለህ፣ ሁላ ብዙ ጊዜ ትነግረኛለህ ስለሱ ማለት ነው። እና የይቅርታ ልብ ይኖርህ ነበር ወይ ይሄ ነገር real ሆኖ ቢሆን ኖሮ?
አዎ፣ ምክንያት ታውቂኛለሽ፣ አንቺን ነው የሚያሳጣኝ። ኧረ No፣ አሳልፌ እኮ መስጠት አይደለም እዛ ጋር።
ነበር የምትሰጠኝ ማለት
እኔ እንጃ ቤተሰብ፣ እዚህ ጋር ግን እኔ ዝም ብሎ እንደዚህ እየተላለፉ ነው የሚመስለኝ። በሰዓቱ እርግጠኛ ነኝ በደንብ በጣም ነው የሚደብረው። Maybe በ positive ም ሊያስብ ይችላል፣ ግን የሆነ ደግሞ ባልጠበቀው መንገድ ሲሄድ በጣም ይደብረዋል፣ ልቡ ይሰበራል ነው የምላችሁ። ለእሷ ፍቅር ካለው ምናምን ደግሞ ፍቅር እንዳለው ታውቃላችሁ ቤተሰብ፣ ለእሷ ፍቅር ትልቅ ፍቅር እንዳለው ታውቃላችሁ። እና እንደዛ ስትለው ሌላ ሰው ፍጹሜን አፍቅሬዋለሁ ምናምን ነገር ስትለው በጣም ነው ልቡ የሚሰበረው። ምክንያቱም ባልጠበቀበት ወይ ሄደበት ማለት ሳተበት እና በቃ ይህ ጥፋቱ የኔ ነው ብሎ ያስባል፣ ህሊናውን ይወቅሳል፣ በጣም ብዙ ነገር ያደርጋልና እኔ እንጃ። እኔ እዚህ ጋር ግን የሆነ ሁለቶችም ዝም ብሎ እየተሳሳቱ ነው። እኔ ግልጹ ናቸው ብታወሩ ደስ ይለኛል። ሀይሚ የምር ነው የምነግራችሁ፣ ብሩኬም ሀይሚም ግልጽ ናቸው አውርታችሁ የሆነ ትልቅ የሆነ ደረጃ ላይ ብትደርሱ ደስ ይለኛል። ይሄ መጥፎ ነው by the way ያላችሁን ነገር በውስጣችሁ አምቃችሁ ይዛችሁ ምናምን ነገር የሆነ ሰዓት ላይ የሆነ በቃ የሆነ ትልቅ fail ነው የሚያጋጥማችሁ በህይወታችሁ። እንደዛ ራሱ የምትሰበሩ አይመስለኝም። እርግጠኛ ነኝ ብሩኬም ሀይሚ የሚወዳት ልጅ ቢመጣ፣ የሀይሚ ፍቅረኛ ወድሻለሁ ወይም ደግሞ እሷም የምትወደው ሰው ቢመጣ፣ serious ነው የማወራችሁ። Still እሷ እንኳን በቃ ጓደኛዬ ነው ብዬ ጓደኛዬ ነው ብላ አስባ ምናምን ነገር ሌላ ሰው ብትይዝና ከዛ ሰው ጋር መቀጠል ብታስብ ብሩኬ በጣም በቃ በህይወቱ ትልቅ ስህተት የሰራበት ሰዓት ያን ቀን ነው ብሎ ነው የሚያስበው ማለት ባለመናገሩ ማለት። እና በስነ ስርዓት ግልጽ ናችሁ ብታወሩ እኔ በጣም ደስተኛ ነኝ። በጣም ነው ደስ የሚለኝ። የምሬን ነው የማወራችሁ።
ሰደብኩ ሰዓት ለምንድን ነው እሷ ህይወቴ ነች ያልከው የነበረው?
እንዴ እኮ ነው። አሁን አንዳንድ ጊዜ እኮ አንቺን ዋና አንቺ አምነሽ ነገሩ እውነት ነው ብለሽ ነገራቶችን እንድታስቢ ለማድረግ ነው ዋና።
ስለዚህ እኔን ለማሳመን ስትል እንደዚህ አይነት ቃላቶችን ተጠቀም።
እሱ ነገር ነው ያሳሰበሽ አንቺ።
አይ ብዙ አይ no፣ እኔ ብቻ ሳልሆን ብዙ ሰው አስጨንቆት ነበር እና ውሸታም ነው ማለት ነው ምናምን ብሎ በጣም ለምን interview ላይ አውርተነዋል ከዛ በፊት እዚቹ ቦታ ላይ ማለት ነው።
ህይወቴ ነች።
እና አውርተን ህይወቴ ነሽ ብለህኛል። ስለዚህ እኔ ብቻ ሳልሆን እኔ እናንተን የሚወዱን audience ራሱ ልባቸው ውስጥ ገብቷል ይሄ ቃል ማለት ነው።
በደንብ ነው የገባው የሰረጸው ማለት ነው። እንዴ ብሩኬ፣ እኔ አንተ ካልጠየቃት እኔ እንጃ እኔ ይደብረኛል። እዩት። ከዚህ ላይ ግን ሀይሚን ሳላደንቅ አላልፍም። በጣም ብልጥ ልጅ ነች ሀይሚ። በቃ የሆነ መጠየቅ ትፈልጋለች። የምትጠይቀው ጥያቄ እያንዳንዱ ጥያቄ በጣም point ያለው ጥያቄ ነው የምትጠይቀው እና ይህንን ራሱ ጥያቄ የጠየቀችው ከምን ተነስታ እንደሆነ ይገባችኋል፣ understand ታደርጉታላችሁ በስነ ስርዓት ማለት ነው። ለእሷ ይህ ቃል እንደዛ ስላላት በጣም ደስ ብሏታል እና እንዲነግራት ትፈልጋለች። እና ብሩኬ ንገራት please please፣ አታልፋና።
እንደውም እኔ ከኔ በላይ audience በጣም ይሄንን ቃል በጣም ትርጉም ሰጥቶታል። እውነት ስነግርክ በዛ ሰዓት ሰዎች ያው አንዳንድ ሰዎች እየሰደቡ ስለነበር ውሸታም ነክ ማለት ነው ምናምን ብለው እየሰደቡ ስለነበር በቃ እኔም እንደ ውሸታም ሰው አሰብኩ። ይዋሻል ማለት ነው ብሩኬ እንደዚህ በዚህ ልክ ለምን እንትን አንዳንዴ
አሁን ነው ክስረቱ ከሀይሚ ውሸታም ነው ብሎ መታሰብ።
አይ የምር እንትን ነው። ሁሉም አንዳንድ ወንዶች ማለት ነው የሆነ ሴት ልጅ ለሆነ ነገር ብቻ ሲፈልጓት፣ ለአንድ ነገር ብቻ ሲፈልጓት አንድን ቃል ለዛች የሚጠቀሙትን ለዛችም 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 ይጠቀሙታል። So እንደዚህ አይነት ቃላቶች ለእነሱ በቃ ይሄ ምንድን ነው የሚባለው? ምንም ነው፣ በቃ ምንም ነው ማለት ቀላል ነገር ነው። እኔ እናንተ ህይወት ላይ ግን እንደዛ አይደለም፣ እንደዚህ አይነት ቃላት አይደለም። ምክንያቱም አንተም
አያሳስቦሻል ማሳሰብ እውነት እውነቱን እናውራ ከተባለ።
በቃ ካወራሁ አይቀርም አሳስቦኛል።
በጣም ነክቷታል ማለት ነው። በዚህ ቃል ገብቷቸዋል። የሆነ ተጽዕኖ አሳድሯል ይህችን ቃል ስለተጠቀመ ብቻ ብሩኬ። እና ይሄ ነገር ነው አልዋጥላት ያለ።
የሆነ እንዲነግራት እየገፋፋቸው ያለው ማለት ነው። እኔ የእናንተ ነገር ምጥ ነው የሆነብኝ፣ የእውነት ምጥ ነው የሆነብኝ። አልገባችሁ። ሁለታችሁም እንደዚህ የምትደናነቁ፣ የምትስማሙ፣ አይን ላይን ተያይታችሁ የምትግባቡ፣ አንቺ ለሱ እሱ ለአንቺ የሚያስብልሽ ከሆነ ምን አለበት አንድ ላይ ብትሆኑና እኛንም audience ኣችሁን ሰላማችን ብትሰጡ። ቤተሰብ እስኪ ምን ትላላችሁ እናንተ? So እንግዲህ ያው የዛሬው ቪዲዮ እንደተመለከታችሁት ነው። የሆነ አንዳንድ የፍቅር ቃላቶች አሉ፣ ተመሰጋግነዋል፣ በጣም ብዙ ነገር አድርገዋል። በቀጣይ ግን እኔ ከእናንተ የምፈልገው ነገር አለ፣ audience ኡ የሚፈልገው ነገር ስለሆነ ብታደርጉት የነገርኳችሁን ነገር እንዳትረሱት እና ቤተሰብ የዛሬ ቪዲዮ ይህን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። መልካም የስራ ጊዜ። ወዳችኋለሁ። Bye።